ስለሚል በቃ በደንብ awareness አይኖርም እና እኛ እዚህ ላይ ትንሽ ነገር ለስለስ አድርገን እንሄድበታለን። እና በጣም ገዳይ ናቸው እነዚህ ነገሮች። እና anyways ምንም አይነት ሱስ ይኖርብህ ግን በተቻለ አቅም የፈጠነ ወደ ቅዱስ ቁርባን መሄድ በጣም በቃ አማራጭ የሌለው ምርጫ ነው። እና በቅዱስ ቁርባን ውስጥ ነው ህይወትን የምናገኘው፣ ከተለያዩ የኃጢአት ልምምዶችም መውጣት የምንችለው። እና ቅዱስ ቁርባን እንዳልኳችሁ ገብቶ ከስሩ ነቅሎ እንደዚህ እየመዘዘ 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 ያወጣዋል። ቀስ በቀስ heal እያደረጋችሁ እየተፈወሳችሁ እየተፈወሳችሁ ትሄዳላችሁ። ስለዛ በአንዴ ላይሆን እኮ ይችል ይሆናል። ጠንቋይ ቤት አይደለም። ቀስ በቀስ እድገት ነው። በቃ የመንፈሳዊ ህይወት እድገት ነው። ኃጢአት መልሳችሁ ልታደርጉ ትችላላችሁ። እዛ ሱስ ውስጥ ልትሆኑ ትችላላችሁ። ቶሎ ብላችሁ ግን ውስጣችሁ ያ መንፈስ ቅዱስ ስለሚኖር ይወቅሳችኋል። ቶሎ ንስሐ ግቡ፣ ንስሐ ግቡ የሚል ድምፅ ትሰማላችሁ። ማለት በጆሮ ሳይሆን ያው እንደዛ ነው፣ ያነሳሳችኋል። መንፈስ ቅዱስ ይወቅሳል። በኃጢአት የሚወቅስ ነው ተብሎ ስለተነገረ ነው። እና እዛ ውስጥ ስትገቡ ቶሎ ሄዳችሁ ደግሞ ንስሐ ከንስሐ አባታችሁ ጋር ቶሎ እየተገናኛችሁ ንስሐ እየገባችሁ ቶሎ ቅዱስ ቁርባን መቀበል፣ ቀስ በቀስ ከሆነ ሰዓት በኋላ ዞር ብላችሁ የመጣችሁበትን እንዲህ ካላችሁ የሚገርም ነገሮችን እንዳሳለፋችሁ ትመለከታላችሁ። ከምን አይነት ህይወት ውስጥ እግዚአብሔር አንስቶ፣ ጌታችን ኢየሱስ አንስቶ ምን አይነት ክብር ላይ እንደሚያስቀምጣችሁ ያኔ ማየት ትችላላችሁ። እና ክርስቶስ ኢየሱስ የምርም ማለት አሁን ወደ ክርስትና መተናል። በእርግጥ ግን በኃጢአት ጨለማ ውስጥ የምትኖሩ ሰዎች፣ የምንኖር ሰዎች ካለን ጌታችንና መድኃኒታችን ኢየሱስ ከእንደነዚህ አይነት ጨለማዎች ውስጥ ራሱ ነቅሎ የሚያስገርም የሚገርም ብርሃን ውስጥ አምጥቶ ቁጭ ያደርገናል። እና በክርስቶስ መታመን ዋናው ነበር። ስለዛ ቅድም አሁን የዳዊትን አንስተን ነበር የጀመርነው። እና በዳዊት ፊት ትልቁ ነገር ያ ጎልያድ ነበር። እና በእኛ ፊት ምናልባት የተለያዩ ኃጢአቶች ሊኖሩ ይችላሉ። እነሱ እንደ ጎልያድ ሆኖ ተጋርደው ትልቅ መስሎ ቢታዩ በሰራዊት ጌታ በእግዚአብሔር ስም እንሄድባቸው፣ በክርስቶስ ኢየሱስ ስም እንሄድባቸው እና በጌታ ኃይል እናሸንፋቸው። ስለዚህ የትኛውም የሚቃወመንን ነገር የምናሸንፈው በጌታችን እንደሆነ እንመን። በራሳችን በጣም ደካሞች እንደሆነ እንዳንረሳ። ትንሽ መለስ ብለን ክርስቶስ ከፍ ከፍ ሲያደርገን boast ማድረግ፣ ይህ ትዕቢት ምናምን አያስፈልግም። እሺ፣ በተቻለ አቅም መለስ ብለን humble ሆነን ከእኛ ምንም ማድረግ እንደማንችል አምነን በክርስቶስ ላይ ብቻ ልንጣበቅ ይገባል። ስለዚህ በወደደን በእርሱ ከአሸናፊዎች እንበልጣለን ብለን መናገር እንችላለን ማለት ነው። ያኔ በድፍረት እንላለን። ነገር ግን በወደደን በእርሱ ከአሸናፊዎች ሁሉ እንበልጣለን፣ እንበልጣለን። አዎ፣ የምንበልጠው በጌታችን በክርስቶስ ኢየሱስ ነው። እና ሰማዕታትም ያንን ጠላት ድል የነሱት ከበጉ ደም የተነሳ ይላል አይደል? ከበጉ ደም የተነሳ ራዕይ ምዕራፍ 12 ላይ ከምስክርነታቸው ቃልም የተነሳ ከበጉም ደም የተነሳ ድል ነሱት ይላል። እና በክርስቶስ ኢየሱስ ድል መንሳት እንችላለን። ስለዛ እሱን ተስፋ እናድርግ እና እንደዛ ነው። ዛሬ የገባንበት ርዕስ ያው እንደምታውቁት Eastern Orthodox እና Oriental Orthodox ነበረ። እና Eastern Orthodox ላይ ትንሽ ለየት የሚያደርገው ነገር ምንድን ነው የሚለውን አይተን ነበር። እና ማለት ሰማው ከሌሎቹ በ Christendom ውስጥ ካሉት፣ ያው በክርስትና ስም ከሚጠሩት በካቶሊክም በፕሮቴስታንትም ምንም ምንም በሉት፣ even ከጥንታውያን ቤተክርስቲያናት ብቻ ራሱ ብንል ፕሮቴስታንት ራሱ ብናወጣው እዚህ ጋር ለ Eastern ኦርቶዶክሶች እንደዚያ ቦታ ያለን ቅድም ካልኳቸው የተነሳ ነው። በእርግጥ አሁን influence ኡም ይታያል። እውነቱን ለመናገር እዚህ ሚዲያው ላይ፣ አንዳንድ እንደው ትምህርት ቤቶች ላይ፣ የቴዎሎጂ ትምህርት ቤቶች ላይ ምናምንም የ Eastern Orthodox influence ይታያል። አልፎ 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 አለ ነገረ እግዚአብሔሩ ላይ ምናምን። በእርግጥ ያው እኛም ምስራቃውያን ስለሆንን የሚመሳሰል ነገር ሊኖር ስለሚችል ነው። በእርግጥ ግን ለምሳሌ አሁን የነ ግሪጎሪ ፓላማስ ምናምን ትንተና፣ ይሄ እነዚህ አሁን ለምሳሌ እንደ essence energy distinction ላይ ምናምን እንደዚህ የመሳሰሉ ነገሮች ላይ ምንድነው እየቀባጠርኩባቸው ያለሁት? እሺ፣ እንትን እግዚአብሔር በባህሪው አይታወቅም አይደል? እግዚአብሔር በባህሪው አይታወቅም እና ስለዛ የሚታወቀው በመገለጡ ነው የሚል ትምህርት አለ። ቅዱስ ባስልዮስ ምናምን በስፋት አስተምረዋል ይህንን። እና በእግዚአብሔር በባህሪው እና በእርሱ በመገለጡ መካከል ልዩነት አለ። መገለጡ አለ፣ energy ው ወይም ኤኔርጊያው የእግዚአብሔር መገለጡ energy ው አለ። ከዛ essence ኡ ደግሞ አለ፣ ባህሪው። ሁለቱ ይለያያሉ እና ልዩነቱ እውነተኛ የሆነ ልዩነት አለው የሚመስል ነገር እንደዚህ አይነት ነገሮችን ይናገራሉ። አሁን ይሄ essence energy distinction ላይ ይሄ የ Palamite mode የግሪጎሪ ፓላማስ ትንተና በዋናነት የነሱ የነ ግሪጎሪ ፓላማስ እንትን essence energy distinction ላይ real የሆነ distinction አለ፣ እውነተኛ የሆነ ልዩነት በእግዚአብሔር ባህሪና በመገለጡ መካከል እውነተኛ የሆነ ልዩነት አለ፣ በእግዚአብሔር ዘንድ እውነተኛ ልዩነት አለ ይላል። እና አሁን ይሄ ነገር በእርግጥ አሁን እኛ ጋርም የተለመደው ይሄኛው ነው። ከዛ ወደ ካቶሊክ ወደ ቤተክርስቲያን ደግሞ ስትሄዱ Thomistic view አለ። Thomistic view ደግሞ Thomistic የ divine simplicity view እንዴት ያለ ነው? አይ በቃ በመገለጡና በባህሪው መካከል ልዩነት የለም። ያ መገለጡ ይሄ attribute ኦቹ ምናምን አሁን ለምሳሌ ሁሉን ቻይነት፣ ሁሉን አዋቂ በቃ ራሱ ባህሪው በቃ ያው ነው። በቃ ምንም ልዩነት የሚባል ነገር የለም። Absolute divine simplicity የሚሉት ነው። እና እግዚአብሔር ይቃወሟቸዋል። ካቶሊኮቹ ምን ብለው ይቃወሟቸዋል? ለምሳሌ Eastern ኦርቶዶክሶችን በተለይ የ Palamite mode ኡ በ essence እና በ energy ው መካከል፣ በባህሪው እና በመገለጡ መካከል distinction ስታመጡ፣ ልዩነት ስታመጡ፣ ስለዛ ሌላ composite እያደረጋችሁት ነው። እግዚአብሔርን part አዘጋጃችሁለት። ራሱ ባህሪ ነው። አሁን energy ያልተፈጠረ ነው፣ uncreated energy ነው የሚሉት እና uncreated energy ያለው real የሆነ distinction ያለው ምናምን አይነት ነገር ስለሚሉ ስህተት ነው ምናምን ያሉኛል። አሁን እዚህ ውስጥ ምንም ነገር አለ እኔ ግን ስለዛ የሆነ part አዘጋጃችሁለት ባህሪ ያልሆነ ግን ያልተፈጠረ ምናምን የሆነ energy ግን አለ። ግን የምርም ክፍል ያለ የተከፈለ ማለት የተነጣጠለ ላይሆን ይችላል። ግን real የሆነ distinction ግን አለ። Conceptual ሳይሆን real distinction ያለው። ስለዛ ምን divine simplicity ክዳችኋል፣ እግዚአብሔር simple ነው እያላችሁ አይደለም ማለት ነው ምናምን የሚመስል ነገር ብለው እነሱም ደግሞ ለጥጠው ደግሞ የ Thomistic view ደግሞ ሌላ ታሪክ ውስጥ ይከቱታል። እነሱ እንዳልኳችሁ በቃ እግዚአብሔር በጣም ዝቅ አድርገውት ባህሪው ራሱ knowable እንደሆነ አይነት ነገር የሚታወቅ በባህሪው የሚታወቅ አይነት ነገር አድርገው ደግሞ ያስቀምጡታል። እንደዛ በሚመስል መልኩ እና አሁን ይሄ በ Eastern እና በካቶሊክ ምናምን መካከል መጨቃጨቂያ ሊሆን ይችላል። Oriental ኦች ጋር ብዙም ያን ያህል ይህ ርዕስ አይነሳም። ብዙም ይህ ርዕስ አይነሳም። ስለዛ እኛ ገለል ብለን ብናየው ጸዴ ነው ምለው እኔ ወደ አንዱ side ከምንሆን የሁለቱም ሲለጠጥ አደገኛ ነገር ስለሚመስል እኛ ዝም ብለን Oriental ኦርቶዶክሶች ዝም ብለን ሁለቱ ሲያወሩበት ዝም ብለን ብናይ ጥሩ ነው። ሌሎች ሌሎች የ theosis ጉዳይ ላይ ምናምን ሳይቀር አሁን አቡነ ሽኖዳ ይቃወማሉ እንደዚህ ነው ጉዳዮችን በ Oriental side ማለት ነው። ግን more of ያው Eastern ኦች ስለሆኑ፣ ምስራቃውያን ስለሆኑ እነዚህ Eastern ኦርቶዶክሶች ወደ እነሱ እንትላለን። ምንድን ነው ዛሬ አወዛገብኳችሁ እንዴ? Palamite ምናምን ግሪጎሪ ፓላማስ Thomistic view ቀለል አድርገን ነው ልናወራ የሚገባው። አንዳንዴ የሚያወዛግብ ከሆነ አዝናለሁ። በጣም ይቅርታ። በምን አምናለሁ? ይሄ ያን አለ እንትን የሚለው የማይጠቅሙ አይነት ከሆኑ እንደዚህ ወሰብሰብ ያሉ ነገሮች ምናምን ማውራትም አልፈልግም። Even በጣም ሀሳቡን ብረዳው እና ለእናንተም እንዲህ ማለት በቀላሉ እንድትረዱት ማድረግ ብችል ራሱ፣ በቀላሉ እንድትረዱት ማድረግ ብችል ራሱ ያን ያህል የማያስፈልግ ከሆነና የተወሳሰበ ነገር ካለው ወደ ጎን አድርገን more ክርስቶስ ላይ ትኩረት አድርጎ በቃ እንደዛ ይሻላል እና መሰረታዊ የክርስትና ትምህርት ላይ ትኩረት ማድረግ እና anyways ይህንን ግን ያነሳሁት ለምንድን ነው? የ Eastern Orthodox influence ኦች ይታያሉ አልፎ አልፎ። ያም ሆነ ይህ ግን ያው ጥሩ ግንኙነት አለ። ምስራቃውያን ሁለታችንም ብዙ ጊዜ በዛ ምክንያት ምስስሎች ይታያል፣ ምስስሎች ይታያል እና እንደዛ ነው። እናንተ ሰዎች ሰላም እደሩልኝ። Okay እሺ፣ comment ልክፈትላችሁ። በስመ አብ ዛሬ ተወጣሁት። ለብዙ ጊዜ ያልገባሁትም። እስቲ እቺ ጩጬን እናስገባት። እቺ ጩጬ በጣም ጩጬ ስለሆነ ነው። ሌሎቻችሁ አልተፈቀደላችሁ። እኔ ነኝ ብለው። እሺ ሶይ።
ማነው ጩጬ?
ዝናብ ወፈረ መጣ።
እና ጩጬ ስትል peace እንኳን ደህና መጣ።
እንኳን ደህና ቆየኝ ብሩሲ።
አለን አለን፣ ቃለ ሕይወት ያሰማልን። ምንድን ነው Eastern influence ምናምን ብለህ የምታዝግን?
የምን Palamite የምን Thomistic ነው በለኝ።
አዴ እኛ ትላለህ እና peace ነው።
አክሊልሻ።
አለን አለን። አይ ሚኪ።
Brother እንዴት አለ?
አለን ይመስገን አምላክ።
አረ የጠፋ ሰው በስመ አብ።
ጀማዎቹ ልሰብሰባችሁ እንጂ።
ኧረ brother ጠፍተሻል፣ ጠፍተሻል።
አሎ ፓፓ፣ ደህና ነሽ?
አለሁልህ፣ እግዚአብሔር ይመስገን። እንዴት ነህ? ቃለ ሕይወት ያሰማልን። መጨረሻ ላይ ያልከው ባይገባንም ግን
አይ አይ አይ፣ በጣም ይቅርታ። እንትን በጣም አስፈላጊ ከሆነ እኔም አልወደውም እውነቱን ለመናገር ክርስቶስን ይሄ ተወሳሰቡ ነገሮች ምናምን በጣም አስፈላጊ
እስከ መቼ ወተት እየጠጣን እንደ አጥንት መቆርጠም አለብን። እንደውም እንደዚህ አይነት ትምህርት ይሰጠን። እኔ ጸዳ ያለ ነው ትምህርቱ ደስ
ከዛ ብቻ።